እግዚአብሔርን በአዲስ ምስጋና አመስግኑ፣ እርሱ ዘመናትን ሁሉ የሚቀይር አምላክ ነውና። ለእግዚአብሔር በአዲስ ምስጋና አመስግኑ፣ እግዚአብሔር ታምራትን አድርጓልና። ቀኙ የተቀደሰም ክንዱ ለእርሱ ማዳን አደረገ። እግዚአብሔር ማዳን አስታወቀ። እግዚአብሔር ማዳኑን አስታወቀ፣ ለአሕዛብም ፊት ጽድቁን ገለጠ። የያዕቆብ ምሕረቱን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎችም ሁሉ የአምላካችንን ማዳን አዩ። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁም ዘምሩ። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ። በዋሽንትና በመለከት ድምፅ በንጉሥ በእግዚአብሔር ፊት እልል በሉ። በዋሽንትና በመለከት ድምፅ በንጉሥ በእግዚአብሔር ፊት እልል በሉ። ባሕርና ሞላ ዓለም በእርሷም የሚኖሩ ይናወጡ። ወንዞችም በአንድነት በእጅ ያጨብጭቡ፣ ተራሮችም ደስ ይበላቸው፣ በምድር ሊፈርድ ይመጣልና። ወንዞችም በአንድነት በእጅ ያጨብጭቡ፣ ተራሮችም ደስ ይበላቸው፣ ምድርም ሊፈርድ ይመጣልና። ለዓለምም ጽድቅ ለአሕዛብም በቅንነት ይፈርዳል። መዝሙር 98 ከቁጥር 1 እስከ 9። በቸርነትህ ዓመታትን ታቀዳጃለህ። አቤቱ በጽዮን ላንተ ምስጋና ይገባሃል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የዓመፃ ነገር በረታብን፣ ኃጢአታችንንም አንተ ይቅር በላት ይቅር ትላለህ። አንተ የመረጥኸውን በአደባባዮችም ለማደር የተቀበልኸውን ምስጉን ነው። ከቤት በረከት እንጠግባለን፣ ቤተ መቅደስም ቅዱስ ነው፣ በጽድቅም ጽድቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በጉልበትህና በጉልበትህ ተራሮችን አጸናቸው፣ በኃይልም ታጥቀሃል። የባሕሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከታምራትህ የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻዎችም የሚኖሩ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኛለህ። ምድርን ጎበኛሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተመካ ነው። ምግባቸውን አዘጋጀ፣ እንዲሁም ታሰናዳለህ። ትልሟንም ታረካለህ፣ ቦይዋንም ታስተካክላለህ። በነጠብጣብ ታለሰልሳለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውንም ሰብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎችም መንጎችም ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ። መዝሙር 65 ቁጥር 1 እስከ 13። ቅዱስ እግዚአብሔር ዓመታትን ሁሉ በቸርነቱ ይቀይራል፣ ይለውጣል። እግዚአብሔርን በመሰንቆ አመስግኑት፣ አስር አውታር ባለው በበገናም ዘምሩለት። አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና፣ ሥራውም ሁሉ በእምነት ነውና። ጽድቅንና ፍርድን ይወዳል። የእግዚአብሔር ቸርነት ምድርን መላች። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፍ እስትንፋስ። የባሕርን ውሃ እንደ ረዋት የሚሰበስበው ቀላያቶችንም በመዝገብ የሚያኖራቸው በምድር ሁሉ እግዚአብሔር ትፍራው። ምድርም ሁሉ እግዚአብሔርን ትፍራው። በዓለም የሚኖሩ ሁሉ በእርሱ የተነሳ ይደንግጡ። እርሱ ተናግሯልና ሆኖም እርሱ አዘዘ ጸኑም። በእግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። የእግዚአብሔር አምላክ የሚሆንለት አሕዛብ ምስጉን ነው። እርሱ ለእርሱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያውም ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ።
እርሱ ብቻውን ልባቸውን የሠራ ሥራቸውንም ሁሉ የሚያስተውል ንጉሥ በሠራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ ምሕረቱም ወደሚታመኑት፣ ነፍሳቸውም ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። ነፍሳችንንም እግዚአብሔር ተስፋ ታደርጋለች። ረዳታችንና መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋል። ልባችን በእርሱ ደስ ይለዋልና በቅዱስ ስሙም ታምነናል። አቤቱ ምሕረትህ በላያችን ትሁን፣ በአንተ እንደምንመካ። መዝሙር 33 ከቁጥር 1 እስከ 22።